በዚህ ቪዲዮ እንደዚህ በፊቱ በቀላሉ ጋራዥ ሄዶ መኪና አሰርቶ መመለስ ስለመከልከሉ እንነጋገራለን። መኪና ለማሰራት መጀመሪያ ላይ ማሟላት የሚያስፈልግ ነገር እንዳለ ይፋ ተደርጓል። በሌላ በኩል ደግሞ አዲስ የታክስ ደረሰኝ መረጃ ይፋ መደረጉን ሰምተናል። በዚህም መሰረት ከዚህ ቀደም የታተመ የታክስ ደረሰኝ እንዲወገድ ተጠይቋል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። እንደዚህ በፊቱ በቀላሉ ጋራዥ ሄዶ መኪና አሰርቶ መመለስ ስለመከልከሉ ሰምተናል። መኪና ለማሰራትም መጀመሪያ ላይ ማሟላት የሚያስፈልግ ነገር እንዳለ ይፋ ተደርጓል። ይህንን መረጃ ይፋ ያደረገው የአዲስ አበባ ትራፊክ አስተዳደር ባለስልጣን ነው። በዚህም መሰረት በአዲስ አበባ ከተማ የሚገኙ ጋራዦች የመኪና ጥገና አገልግሎት ለመስጠት ከፈለጉ መጀመሪያ ላይ ከፖሊስ መረጃ ማግኘት ይጠበቅባቸዋል። የፖሊስ መረጃ ሳይኖረው የመኪና ጥገና ያደረገ ጋራዥ ከተገኘ ደግሞ 20 ሺህ ብር ቅጣት ይተላለፍበታል። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ አማረ ታረቀኝ በገለጹት መሰረት ይህ የገንዘብ ቅጣት ከጥር 1 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ ይጀምራል። አንድ ተሽከርካሪ ጉዳት ደርሶበት ሲመጣ ፈጥኖ ጥገና ከማድረግ ይልቅ አስቀድሞ ምን አደጋ አድርሶ ነው የመጣው፣ በሰውና በንብረት ላይ ያደረሰውስ አደጋ ይኖር ይሆን ወይ የሚሉ መረጃዎችን ከፖሊስ ማጣራትና መረጃውን መያዝም አስገዳጅ አሰራር ሆኖ ቀርበዋል። ስለሆነም እንግዲህ አንድ ጋራዥ ለመኪና ጥገና ለማድረግ ከፖሊስ በጽሑፍ የተገለጸ ማስረጃ ሊኖረው ይገባል። ይህን ሳያደርግ የመኪና ጥገናን ያከናወነ ጋራዥ ደግሞ 20 ሺህ ብር ይቀጣል ማለት ነው። ይህ የገንዘብ ቅጣት ውሳኔ የሚኒስትሮች ምክር ቤት ባወጣው ደንብ መሰረት ተግባራዊ እንደሚደረግ የተገለጸ ሲሆን የመንገድ ትራንስፖርትና የትራፊክ ደህንነትን ለመቆጣጠር የሚያግዝ እንደሆነ ታምኖበታል። ይህ አሰራር ግን በሁለት መንገድ ሊታይ የሚችል ይሆናል። የመጀመሪያው ግጭት የገጠማቸው መኪናዎች ግጭቱ የደረሰባቸው የት ነው፣ ምን ጉዳትስ አደረሱ የሚሉና ሌሎች ጥያቄዎችን ለመመለስ በተለይም ደግሞ ገጭቶ ከማምለጥና ከስርቆት ጋር በተያያዘ ለውጥ እንደሚያመጣ ይጠበቃል። በሌላ በኩል ግን በቀላል ብልሽት ወደ ጋራዥ መኪኖችን ወስደው የሚያሰሩ ሰዎች ወደ ፖሊስ በመሄድ ጊዜያቸውን እንዲያጠፉ የሚያስገድድ ከመሆን ባለፈ ለፖሊሶች አዲስ የሙስና በር የሚከፍት እንዳይሆን ስጋት ይፈጥራል። በሌላ መረጃ ደግሞ የታክስ ደረሰኝ እንዲወገድ ተጠይቋል። የገቢዎች ሚኒስቴር የተሻሻለው የታክስ ደረሰኝ አጠቃቀም መመሪያ ተፈጻሚ ከሆነበት ከህዳር 3 ቀን 2017 ዓ.ም ጀምሮ ባሉት 3 ወራት ጊዜ ውስጥ ጥቅም ላይ ያልዋሉና ቀደም ብለው የታተሙ ደረሰኞችን ሪፖርት ተደርገው እንዲወገዱ በማሳሰብ ታክስ ከፋዮች ጥቅም ላይ ያልዋሉና ቀደም ብለው የታተሙ ደረሰኞችን ተመዝጋቢ ለሆኑበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለባቸው ለግንዛቤ በሚል ባወጣው መግለጫ አስታውሰዋል። የገቢዎች ሚኒስቴር በሁሉም ደረጃ ለሚገኙ የግብር ከፋይ ቅርንጫፍ ጽሕፈት ቤቶች በላከው ደብዳቤው የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል በወጣው መመሪያ መሰረት የማሻሻያ መመሪያው ተፈጻሚ እንደሚሆን ማሳወቁ የሚታወስ ነው። ሚኒስቴሩ ባጸደቀው መመሪያ መሰረትም ለእያንዳንዱ የንግድ ዘርፍና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ መሆኑንና በእያንዳንዱ ደረሰኝ ላይ ልዩ መለያ QR code ማካተት አስፈላጊ መሆኑ መደንገጉ የሚታወስ ሲሆን እያንዳንዱ የደረሰኝ ቅጠል ሲታተምም ልዩ ኮዱ ተካቶ ካልታተመ ተቀባይነት አይኖረውም። ከዚህ ባሻገር ከአንድ በላይ የንግድ ስራ ዘርፍና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ ደግሞ የማኑዋል ደረሰኝ ለማሳተም ጥያቄ ሲያቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ መጠን መግለጽ እንዳለበት በተመሳሳይ ጊዜ የተደነገገ ሲሆን ግለሰብ ከሆነ ደግሞ እያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን ሁሉንም የጥራዝ ብዛት መግለጽ ይኖርበታል። ማንኛውም ታክስ ከፋይም የማሻሻያ መመሪያው ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸውን ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባሉት 3 ወራት ጊዜ ውስጥ ብቻ መሆኑን አዲሱ መመሪያ የሚገልጽ ሲሆን በተሰጠው ጊዜ ውስጥ ጥቅም ላይ ያልዋሉ ደረሰኞችን በተመለከተ ደግሞ ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበት መሸጋገሪያ በሚል በቀረበው የመመሪያው ክፍል ላይ ተጠቅሷል። በሌላ በኩል ደግሞ በርካታ በህገወጥ መንገድ ጨረቃ ቤት ገንብተው የሚኖሩ ዜጎችን የሚመለከቱ የተለያዩ ህጎች ሊጸድቁ መሆኑን ሰምተናል። በዚህም መሰረት የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ ረቂቅ አዋጅ አዋጅና የከተማ መሬትን በሊዝ ስለመያዝ የወጡት ረቂቅ ሕጎች ሊጸድቁ ከጫፍ መድረሳቸውን ሰምተናል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ታውቋል። ከ2004 ዓ.ም በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸው እየታወቀ ህጉ ሊወጣ መሆኑ ተገቢ አይደለም በሚል በብዙዎች ዘንድ ቅሬታ ቀርቦበታል። ከ2004 ዓ.ም ጀምሮ በህገ ወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛ የሆነ ሀብት እንዳፈሰሱበት ተጠቅሶ መንግስትም ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ተብሏል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንደሚያመጣ የሚጠበቅ እንደሆነ መንግስት ገልጾ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበትም አስታውቋል። የከተማ መሬትን በሊዝ ስለመያዝ እንደወጣ የተገለጸው አዋጅ ደግሞ በቀናት ውስጥ እንዲጸድቅ ለፓርላማ እንዲቀርብ አጀንዳ ተይዞለታል። በረቂቅ አዋጁ ከተካተቱ አዳዲስ ጉዳዮች መካከል መሬትን በድርድር በሊዝ ለማስተላለፍ የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይም በምድብ ስልት ብቻ ነበር። በአዲሱ አዋጅ የተካተተው የድርድር ስልት በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት ነው። ይህም ተግባራዊ የሚደረገው አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረትና ከአልሚው ጋር በመደራደር እንደሆነ የአዋጁ ትርጓሜ ክፍል ያስረዳል። የከተማ መሬት በድርድር ሊተላለፍ የሚችለው ሀገራዊና ክልላዊ የከተማ ልማት ስፓሻል ፕላንን መሰረት በማድረግ እንደሆነም በሰነዱ ላይ ተመላክቷል። በመንግስትና በግሉ ዘርፍ ለሚቀርቡ የልማት ጥያቄዎች መሬት በድርድር አግባብ ሊተላለፍ እንደሚችል በአዲሱ አዋጅ ተደንግጓል። በፌዴራል መንግስት ለሚተዳደሩ የኢንዱስትሪ ፓርኮች፣ ለኢንዱስትሪ ልማት፣ ለከፍተኛ የትምህርትና የጤና ተቋማት እንዲሁም ደግሞ ለምርምር ዘርፍ ፕሮጀክቶች የከተማ መሬት በድርድር ሊተላለፍ እንደሚችል በረቂቅ አዋጁ ላይ ተዘርዝሯል። የአገልግሎት ዘርፉን የሚደግፉ ባለኮከብ ሆቴሎችና ለቱሪስት ልማት ለሚውሉ ሪዞርቶችም የሚቀርቡ የመሬት ጥያቄዎች በድርድር አሰራር ሊስተናገዱ እንደሚችሉ በአዲሱ አዋጅ ላይ ተገልጿል። በግሉ ዘርፍ አሊያም በመንግስትና በግሉ ዘርፍ በሽርክና ሊለሙ የሚችሉ የከተማ መልሶ ማልማት ፕሮጀክቶችን በዚሁ የመሬት አሰጣጥ አግባብ እንደሚስተናገዱ በአዋጁ ላይ ሰፍረዋል። ለሪል ስቴት ወይም ለቤት ልማት የሚቀርቡ የመሬት ጥያቄዎች፣ የግዙፍ የገበያ ማዕከላት ፕሮጀክቶች፣ ትላልቅ የነዳጅ ማጠራቀሚያዎችና ማከፋፈያዎች፣ ለዘመናዊ የመኪና ማቆሚያ ህንፃ ግንባታዎች የሚውሉ ቦታዎች በተመሳሳይ መልኩ በድርድር ማግኘት እንደሚቻልም በአዲሱ አዋጅ ላይ ተመላክተዋል። የከተማ ቦታ በድርድር አግባብ እንዲተላለፍ የሚደረገው በክልሎች፣ በአዲስ አበባና ድሬዳዋ አስተዳደሮች በካቢኔ ደረጃ ሲወሰን ብቻ እንደሆነም አዲሱ አዋጅ ያስቀምጣል። መሬት በድርድር የማስተላለፊያ ዋጋ ከአካባቢው አማካይ የሊዝ ጨረታ ዋጋ በታች መሆን እንደሌለበትም በአዲሱ አዋጅ ላይ ተደንግጓል። አዲሱ ድንጋጌ ከተሞች በምደባ ለማቅረብ ካዘጋጁት የመሬት መጠን ውስጥ ቢያንስ 20% የሚሆነውን ለቤት ግንባታ አገልግሎት መዋል እንዳለባቸው ግዴታ ተጥሎባቸዋል። በአንድ ከተማ በመኖሪያ ቤት ህብረት ስራ ማህበር፣ በጋራ መኖሪያ ቤት ልማት ፕሮግራም ወይም በተናጠል የከተማ መሬትን በምደባ ተጠቃሚ የሆነ ግለሰብ በዚያው ከተማ ለሁለተኛ ጊዜ በምደባ ተጠቃሚ እንዳይሆን የሚያግድ አዲስ ድንጋጌም በረቂቅ አዋጁ ላይ ተካቷል። በአዲሱ አዋጅ የጨረታ ዋጋ 65%፣ የቅድሚያ ክፍያ 20% እና የሊዝ ክፍያ ማጠናቀቂያ ደግሞ 15% ነጥብ እንደሚኖራቸው ተብራርቶ ተቀምጧል። አዲሱ አዋጅ ከዚህ በተጨማሪ የሊዝ መነሻ ዋጋ የሚከለስበትን ጊዜ ከ2 ዓመት ወደ 3 ዓመት ከፍ አድርጎታል። የከተማ መሬት ይዞታን ለመመዝገብ ከ10 ዓመታት በፊት የጸደቀውን አዋጅ እንዲተካ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ የመሬት ነክ ንብረት ምዝገባን የሚፈቅድ እንዲሁም ደግሞ በመሬት ይዞታ ማረጋገጥ ሂደት ላይ የጊዜ ገደብ የሚያስቀምጡ አንቀጾችን አካቶ ቀርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።